እንዴት ከረማችሁ ቅዱሳን? እግዚአብሔር የተመሰገነ ይሁን። ዛሬም እንግዲህ በዚሁ መደበኛ ፕሮግራም ተገናኝተናል። እግዚአብሔርን እናመሰግናለን። ሁላችሁም እንደምታስታውሱት በዚህ ክፍለ ጊዜ የጀመርነው መልእክት ስለ ኖህ በሚል ትውልድ ተሻጋሪና ትውልድ አሻጋሪ የእረፍት ባለራዕይ እንዲነሳ በሚል ርዕስ ከእምነት አባታችን ከኖህ ሕይወት በተለያዩ አቅጣጫ እግዚአብሔርን ማስተዋል፣ እግዚአብሔርን ጥበብ እየተማርን ያለነው። እኛም እንደ ኖህ ትውልድ ተሻጋሪና ትውልድ አሻጋሪ ባለራዕዮች ሆነን እንድንነሳ እግዚአብሔር እያስተማረን፣ እየመከረን፣ እየገሰጸን፣ እያስታጠቀንና እያበረታን እንደሆነ እናስባለን። ይሄ ሶስተኛው ክፍል ነው። እንግዲህ ዛሬም በዚሁ መልእክት እንቀጥላለን። ከዛ በፊት ግን በዚህ ዝማሬ ወደ እግዚአብሔር ሕልውና እየገባን እግዚአብሔር ፊት እንሆናለን። ሃሌሉያ።
ያለ ምሕረት ምን አለ?
የእግዚአብሔርን ምሕረት፣ የእግዚአብሔርን ቸርነት እያሰብን፣ የእግዚአብሔርን መሐሪነት፣ የእግዚአብሔርን አቃፊነት፣ ደጋፊነት እያሰብን
ያለ ምሕረት ምን አለ?
የመኖራችን ምስጢር፣ የመቆማችን ድፍረት ያለው ከእግዚአብሔር ምሕረት የተነሳ እንደሆነ እያሰብን፣ እያመንና እያስተዋልን
ምን አለኝ ጌታዬ ሆይ፣ ምን አለኝ ኢየሱስ ሆይ፣ ምን አለኝ ጌታዬ ሆይ፣ ምን አለኝ ኢየሱስ ሆይ፣ ያለ ምሕረት ምን አለ?
ሃሌሉያ።
ያለ ይቅርታ ምን አለ? ያለ ምሕረት ምን አለ? ያለ ይቅርታ ምን አለ? ምን አለኝ ጌታዬ ሆይ፣ ምን አለኝ ኢየሱስ ሆይ።
የእግዚአብሔርን ምሕረት እያሰብን፣ የእግዚአብሔርን ቸርነትና ይቅርታ እያስተዋልን፣ ወገኖቼ፣ በእግዚአብሔር ፊት ያለን ድፍረት በክርስቶስ ኢየሱስ ደም የተቀበልነው፣ በክርስቶስ ኢየሱስ ማዳን የተካፈልነው የእግዚአብሔር ምሕረት፣ የእግዚአብሔር ይቅርታ ነው።
ምን አለኝ
እግዚአብሔር የተመሰገነ ይሁን።
ተከፍተውልኛል።
ሃሌሉያ፣ ሃሌሉያ። የመኖራችን ትምክህት፣ የመቆማችን ድፍረት። ሃሌሉያ።
ተዘርግቶልኛል። የምሕረት ደጆች ተከፍተውልኛል። እጅህም ለእኔ ተዘርግቶልኛል። እገባለሁ ወደ አንተ፣ እገባለሁ፣ አዎ፣ እገባለሁ ወደ አንተ፣ እገባለሁ፣ አዎ፣ እመጣለሁ ወደ አንተ፣ እመጣለሁ፣ እመጣለሁ ወደ አንተ፣ እመጣለሁ።
ሃሌሉያ። ኢየሱስ፣ ኢየሱስ እናከብራለን። ሃሌሉያ።
ተባረክ ጌታ፣ ተባረክ፣ ተባረክ ኢየሱስ፣ ተባረክ።
ሃሌሉያ።
ተባረክ ጌታ፣ ተባረክ፣ ተባረክ ኢየሱስ፣ ተባረክ። ተባረክ ጌታ፣ ተባረክ፣ ተባረክ ኢየሱስ፣ ተባረክ። ተባረክ ጌታ፣ ተባረክ፣ ተባረክ ኢየሱስ፣ ተባረክ።
የዘላለም አምላክ እግዚአብሔር አባታችን ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ቅዱስና የተወደደው ስምህን ከፍ ከፍ እናደርጋለን። ዛሬ ምሽት እግዚአብሔር ሆይ፣ በቃልህ በባሪያህ ምሳሌነት፣ በባሪያህ በኖህ ምሳሌነት ስለምታካፍለን፣ ስለምትሰጠን ስለዚህ እውነት እናመሰግንሃለን። የተወደደውን ስምህን ከፍ ከፍ እናደርጋለን።
አሁንም በቃልህ እውነት እንድትገናኘን፣ በቃልህ ምስጢር አይኖቻችን እንድታበራ፣ በጸጋ መንፈስ እንድታንጸን፣ በጸጋ ጉልበትም እንድትፈውሰን በጌታ በኢየሱስ ስም እንጸልያለን። አምላካችንና አባታችን ሆይ በነገር ሁሉ እናመሰግንሃለን። አሜን። ሃሌሉያ። እንግዲህ ቅዱሳን፣ ቅድም በመግቢያ እንደተናገርኩት ዛሬ ሶስተኛውን ክፍል የምንቀጥለው ስለ ኖህ በሚል ትውልድ ተሻጋሪና ትውልድ አሻጋሪ የእረፍት ባለራዕይ እንዲነሳ ባለፉት ሁለት መልእክቶቻችን ስለ ኖህ በጣም ሰፊ ነገሮችን ተነጋግረናል። ከመንደርደሪያው ስንነሳ ለአንዳንድ ነገሮች እንደዚሁ ዛሬ በሶስተኛው ክፍል ይሄን መልእክት መከታተል ለጀመራችሁ እንደ መንደርደሪያ እንዲሆን ጥቂት ነገሮችን ወደኋላ ሄጄ እከልስና ወደ ዛሬው ሐሳብ እንገባለን። እግዚአብሔር የተመሰገነ ይሁን። እንግዲህ በዚህ መልእክት ውስጥ የአባቶችን፣ የእምነት አባቶችን፣ መጽሐፍ ቅዱሳዊ የእምነት አባቶችን ሕይወትን እያጠናን ያለነው፣ ይህንን ሕይወት የምናጠናበትን ፋይዳ እንዳለው በእግዚአብሔር ቃል ተነጋግረናል። በዕብራውያን ምዕራፍ 11 ቁጥር 1 ላይ በዙሪያችን የከበቡንን የእምነት አባቶችን፣ የመጽሐፍ ቅዱሳዊ የእምነት አባቶችን የህይወት ዘይቤ፣ የህይወት ነገር ማጥናት ትልቅ ፋይዳ እንዳለው እግዚአብሔር ቃል ይነግረናል። እግዚአብሔር የተመሰገነ ይሁን። በዚህም አግባብ ደግሞ ስለ ኖህ እያጠናን ነው። ስለ ኖህ ማጥናት የፈለግንበትንም ምክንያት አይተናል። በእግዚአብሔር ቃል ላይ የኖህ ዘመንና የኛ ዘመን ምን ያህል እንደሚመሳሰል የእግዚአብሔር ቃል ይነግረናል። በኖህ ጊዜ እንደነበረ በሰው ልጅ መምጣት ጊዜ፣ በሰው ልጅ ዘመን ይላል። የሰው ልጅ መምጣት፣ የሰው ልጅ ዘመን የሚባለው ይሄ አዲስ ኪዳኑ ዘመን፣ በተለይ ደግሞ የዘመኑ መጨረሻ የደረሰብን የኔና የናንተ ዘመንና ትውልድ እንደሆነ የእግዚአብሔር ቃል ስለሚናገረን እኔና እናንተም እንደ ኖህ በሆነው ዘመናችን ውስጥ እንደ ኖህ ደግሞ ትውልድ ተሻጋሪ፣ ትውልድ አሻጋሪ ባለራእዮች ሆነን እንድንነሳ እግዚአብሔር ከኖህ ሕይወት በጣም ፋይዳ ያላቸውን ነገሮች እያስተማረን ነው። ያንን የህይወት ግብአት፣ የህይወት ትምህርት ግብአት በምናገኝበት ጊዜ ስለሚሆነውም ነገር ዕብራውያን ምዕራፍ 12 ቁጥር 1ና 2 ይነግረናል። ምን ያህል እነዚህ በዙሪያችን እንደ ደመና የከበቡንን የእምነት አባቶች የህይወት ትምህርት ስናገኝ እንደምንፈጥን፣ የሚከበን ኃጢአት እንደምንጥል እና እንደምንጨክን የእግዚአብሔር ቃል ያስተምረናል፣ ያሳየናል። እንግዲህ የኖህን ጨምረን ብዙ የእምነት አባቶችን ህይወት እና የህይወት ይዘት እናጠናለን። አሁን ግን ቅድም ባልኳችሁ ምክንያት እኔና እናንተ ያለንበት ዘመን የእግዚአብሔር ቃል በማቴዎስ 24:37 ላይም እንደሚለን የኖህ ዘመን እንደነበረ የሰው ልጅ መምጣት እንዲሁ ይሆናል ይለናል። ሉቃስ 17:26ም በኖህ ዘመንም እንደሆነ በሰው ልጅ ዘመን ደግሞ እንዲህ ይሆናል ይላል። የሰው ልጅ ዘመን፣ የሰው ልጅ መምጣት ዘመን የሚለው ይሄን የአዲስ ኪዳኑን ዘመን በተለይ ደግሞ ለእኔና ለእናንተ አሁን የዘመን መጨረሻ የደረሰብን የቅዱሳንን ዘመን እንደሆነ የእግዚአብሔር ቃል ይነግረናል። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ስለዚህ የኖህን ህይወት እያጠናን ያለነው actually የኖህን ህይወት ብቻ ሳይሆን የእምነት አባቶችን፣ የመጽሐፍ ቅዱሳዊ እምነት አባቶችን ህይወት ስናጠና ከዛ ህይወት ጥናት የምንካፈላቸው አራት ነገሮች እንዳሉ አይተናል። አንደኛው የተልእኮ መረዳታቸውን፣ እነዚህ የእምነት መጽሐፍ ቅዱሳዊ የእምነት አባቶች እግዚአብሔር ስለሰጣቸው ተልእኮ ያላቸውን መረዳት እናስተውላለን። በዚህ አግባብ ኖህ እግዚአብሔር የሰጠውን ተልእኮ በምን መልኩ በምን መንፈስ እንደተረዳ በእግዚአብሔር ቃል ተምረናል። እኔና እናንተም በዚህ ዘመን እግዚአብሔር በክርስቶስ ኢየሱስ የሰጠንን ታላቁን ተልእኮ፣ የሰጠንን ተልእኮ የምንረዳበት መንፈስ ይቃኝና ይስተካከል ዘንድ ትውልድ አሻጋሪ፣ ትውልድ ተሻጋሪ ባለራእዮች ሆነን እንድንነሳ የተልእኮ መረዳት ቅኝት እንዲሆንልን ከኖህ ህይወት ብዙ ነገር ተምረናል በመጀመሪያው ክፍል ማለት ነው። እንደዚሁም ደግሞ የህይወት እሴቶቻቸውን የመጽሐፍ ቅዱስ የእምነት አባቶችን ህይወት ስናጠና፣ ይሄ biographical study የሚባለውን ነገር ስናጠና ማለት ነው፣ የህይወት እሴቶቻቸውን፣ እነዚህን ሰዎች ከእግዚአብሔር ጋር አካሄዳቸውን የቃኘ፣ እግዚአብሔርን ደስ ያሰኘ የእምነት እርምጃ የተራመዱበት የህይወት እሴቶቻቸው ምንድን ነው? የህይወት እሴቶቻቸው ምንጭ ምንድን ነው? የህይወት እሴቶቻቸው መገለጥ ምንድን ነው የሚለውን ነገር እናገኛለን። በኖህም ህይወት ይሄንን ነገር አጥንተናል። ኖህ የህይወት እሴቶች ነበሩት። He had values። የህይወት እሴት የሚላቸው በእግዚአብሔር ቃል የተቃኙ፣ አካሄዱን ከእግዚአብሔር ጋር የቃኙና ያስተካከሉ የህይወት እሴቶች ነበሩ። ያ በህይወት እሴት የተቃኘ፣ አሁን ከኖህ ህይወት እንደተማርነው በነዛ የህይወት እሴቶች እኛም ስንቃኝ እኛም እንደ ኖህ በዘመናችን ትውልድ ተሻጋሪ፣ ትውልድ አሻጋሪ ባለራእዮች ሆነን እንነሳለን። እግዚአብሔር የተመሰገነ ይሁን። ዛሬ በሶስተኛ ደረጃ የምንመለከተው ከኖህ ህይወት ጥናት፣ ከኖህ የህይወት ይዘት ጥናት የምንካፈለው ነገር ደግሞ የእምነቱን ጽናት ነው።
ከእምነት አባቶች ሕይወት ጥናት የእምነት ጽናታቸውን እንካፈላለን። ዛሬም እኔና እናንተ ከኖህ የሕይወት ጥናት ውስጥ የእምነቱን ጽናት፣ የእምነት ጽናቱን እንመለከታለን። እግዚአብሔር የተመሰገነ ይሁን፣ የተመሰገነ ይሁን። እንግዲህ በመጽሐፍ ቅዱስ ላይ በዘፍጥረት መጽሐፍ ላይ ስለ ኖህ ከጅማሬው እስከ ፍጻሜው የተጻፈውን ነገሮች ስናነሳ በጠቅላላው በኖህ ሕይወት ውስጥ በግልጥም በስውርም የምናየው የእምነት ጽናት አለ። የእምነቱ ጽናት በተሰወረም በተገለጠም ሁኔታ ስለሱ በተተረከበት የመጽሐፍ ቅዱስ ክፍል ውስጥ በግልጥነትና በጣም በርቶና ጎልቶ እንመለከታለን። ዛሬም እኔና እናንተ እንደ ኖህ ትውልድ ተሻጋሪ፣ ትውልድ አሻጋሪ ባለራእዮች፣ የእረፍት ባለራእዮች ሆነን እንድንነሳ የእምነቱን ጽናት፣ የእምነት ጽናቱን መንፈስ እና ማስተዋል እንካፈል ዘንድ ያስፈልጋል። እግዚአብሔር የተመሰገነ ይሁን። በመጀመሪያ ደረጃ ወደ ኖህ የእምነት ጽናቱ ይዘት እና ትምህርት ከመግባታችን በፊት በመጀመሪያ በመሰረታዊ ደረጃ የእምነት ጽናት ማለት ምን ማለት ነው? የእምነት ጽናቱ ብለናል ስለ ኖህና የእምነት ጽናት ማለት ምን ማለት ነው? የእምነት ጽናት ማለት ወገኖቼ እንደው በደምሳሳው ትርጓሜ የእምነት ጽናት ማለት ባመኑና በተማመኑ አካል ወይም ተስፋ፣ ባመኑ በተማመኑ አካል፣ እንግዲህ አንድ ያመኑ የተማመኑ አካል ይኖራል። ባመኑና በተማመኑ አካል፣ ባመኑና በተማመኑ ተስፋ፣ እንደዚሁም ደግሞ ባመኑና በተማመኑ ስራ ላይ እስከ መጨረሻው የማይቋረጥና የማይለወጥ መተማመን መያዝ፣ confidence መያዝ ማለት ነው። የእምነት ጽናት ማለት ምንም ነገር ቢመጣ፣ ምንም ነገር ቢለዋወጥ፣ ምንም ነገር ቢበላሽ፣ ምንም ነገር ቢሰምር፣ ከፍታ ቢሆን ዝቅታ፣ ምንም አይነት ነገር ቢሆን ባመኑና በተማመኑ አካል፣ ባመኑና በተማመኑ ተስፋ፣ ባመኑና በተማመኑ ስራ ላይ፣ የእግዚአብሔር ስራ ላይ፣ መልካም ስራ ላይ እስከ መጨረሻው የማይቋረጥና የማይለወጥ መተማመን መያዝ ማለት እንደሆነ እንመለከታለን። እግዚአብሔር ቃል ይህንን ሐሳብ በተለያየ አግባብ በቃሉ ይነግረናል። ዕብራውያን ምዕራፍ 10 ቁጥር 36 ላይ የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን ተስፋ ቃል እንድታገኙ መጽናት ያስፈልጋችኋል ይላል። መጽናት ያስፈልጋል። የመጽናቱ መገለጥ የእግዚአብሔርን ፈቃድ እስከ መጨረሻው ማድረግ፣ የተማመኑን ያመኑን የእግዚአብሔርን ተስፋ፣ ያመኑን አምላክ፣ ያመኑን የእግዚአብሔርን ስራ፣ የተማመኑን የእግዚአብሔርን ስራ ፍሬ እንድናገኝ እስከ መጨረሻው መጽናት እንደሆነ ይሄ የእግዚአብሔር ቃል ያመላክተናል። እንደዚሁም መጽሐፍ ቅዱሳችን በያዕቆብ ምዕራፍ 5 ቁጥር 11 ላይ ሲናገር እነሆ ይላል፣ በትዕግስት የጸኑትን ብፁዓን እንላቸዋለን። ኢዮብ እንደታገሰ ሰምታችኋል፣ ጌታም እንደፈጸመለት አይታችኋል። ጌታ እጅግ የሚምር የሚራራም ነውና እያለ የእግዚአብሔር ቃል ይነግረናል። እግዚአብሔር የተባረከ ይሁን። ስለዚህ የእምነት ጽናት ስንል የእምነት ጽናት ማለት ምን ማለት እንደሆነ በእነዚህ ቃሎች መንፈስ ውስጥ ሆነን ይህንን ጠቅለል ያለ ትርጓሜ ወስደናል። ዛሬ የኔና የእናንተን የእምነት ጽናታችንን ልክ የምንመዝንበት ጌጅም መለኪያም ይሄ ነው። ምን ያህል ባመንኩትና በተማመንኩት አካል፣ ያመንነውና የተማመንነው አካል ለእኛ እግዚአብሔር አምላካችን ነው። አምላካችን እግዚአብሔር ነው። ያመኑና የተማመኑ ተስፋ፣ ያመኑና የተማመኑ ተስፋ የእግዚአብሔር ቃል ተስፋ ነው። ያመኑና የተማመኑ ስራ የእግዚአብሔር ስራ ነው። እግዚአብሔር የሰጠን ተልእኮ ነው። እግዚአብሔር የተመሰገነ ይሁን። በእነዚህ ዙሪያ ላይ ምን ያህል እስከ መጨረሻው የማይቋረጥና የማይለወጥ መተማመን ይዘናል? በማይቋረጥና በማይለወጥ ሁኔታ በመተማመን በ confidence እየሮጥን አለን። እንግዲህ የኔና የእናንተም የእምነት ጽናት መለኪያው ይሄው ትርጓሜ እንደሆነ ልንገነዘብ ያስፈልገናል። እግዚአብሔር የተመሰገነ ይሁን። እንግዲህ ወደ ኖህ ስንመጣ በዚህ ትርጓሜ አግባብ የኖህን ሕይወትም ስንመዝን፣ የኖህንም ሕይወት ስናጠና ኖህ የእምነት ጽናቱ የሚገርም ነው። የእምነት ጽናቱ በጣም አስገራሚ፣ አስደናቂ እንደሆነ በእግዚአብሔር ቃል እንመለከታለን። እግዚአብሔር የተባረከ ይሁን። ሃሌሉያ። እንግዲህ መጽሐፍ ቅዱሳችንን ስንመረምር የእምነት ጽናት እንዲህ አይነት መተማመን ከተለያዩ አቅጣጫዎች ልናየው እንችላለን። ይሄ ሰው በእምነቱ ጽኑ ነው፣ የእምነት ጽናት አለው ስንል፣ ኖህንም የእምነት ጽናት አለው ስንል የኖህን የእምነት ጽናት የምናይባቸው የተለያዩ አቅጣጫዎች አሉ። አንደኛው የኖህ የእምነት ጽናት የተፈተነበት፣ የኖህ የእምነት ጽናት የተመዘነበት አቅጣጫ ከአምላኩ ከእግዚአብሔር ጋር ባለው መስተጋብር ነው። እግዚአብሔር ከሱ ጋር ባለው ግንኙነት፣ እግዚአብሔር ለሱ በሰጠው ስራ፣ እግዚአብሔር ለሱ በተናገረው ተስፋ ዙሪያ ባለው መስተጋብር ኖህ እምነቱ የጸና እንደነበር የእግዚአብሔር ቃል ይነግረናል። እንደው ሐሳቡን ለመተንተን እንደ መነሻ የመጽሐፍ ቅዱስ ክፍሎች ይህንን ቃል ላንሳ። በተለይ ኖህ ከእግዚአብሔር ጋር ባለው ግንኙነትና መስተጋብር ምን ያህል እምነቱ የጸና፣ እግዚአብሔር ቢዘገይ፣ እግዚአብሔር አሰራሩ አደራረጉ ባይገባው ሁልጊዜ ያመነውን አምላኩን፣ ያመነውን ተስፋውን፣ ያመነውና የተሰጠውን ስራውን በማይቋረጥ ሁኔታ ጸንቶ ለብዙ ዓመታት በእግዚአብሔር ፊት እንደቆመ እንደቆየ መጽሐፍ ቅዱስ ያሳየናል። ይሄ ቃል በጣም ይገርመኛል። አንድ የኖህን የእምነት ጽናት የተገለጠበት የእግዚአብሔር ቃል ክፍል ነው። ምን ይላል? ዘፍጥረት ምዕራፍ 7 ቁጥር 16 ስጋ ካለው ሁሉ የገቡትም ተባትና እንስት እግዚአብሔር እንዳዘዘው ገቡ ይላል። አሁን መርከቡ ተሰራ፣ አለቀ። የኖህ ቤተሰቦች ገቡ፣ እንስሶቹ ተባትና እንስት እየሆኑ ገቡ። መጽሐፍ ቅዱስ እንደሚል እግዚአብሔር እንዳዘዘ ሁሉ ነገር ከገባ በኋላ ይህ ቃል በጣም ይገርመኛል። አንድ የኖህን የእምነት ጽናት በተለይ ወደ እግዚአብሔር አንጻር የሚያሳየኝ ሆኖ አገኘዋለሁ። ምን ይላል? እግዚአብሔርም በስተኋላው ዘጋበት። እግዚአብሔርም በስተኋላው ዘጋበት። ኖህ የገባበት መርከብ ወገኖቼ የተለመደ መርከብ አይደለም፣ የተለመደ ነገር አይደለም። እንደገና ከዘጋበት በኋላ ከውጭ የሚሆነውም ነገር፣ ከውጭ ሊሆን የታሰበው ነገር የተለመደ አይደለም። ነገር ግን ኖህ በአምላኩ በእግዚአብሔር ተስፋ፣ በአምላኩ በእግዚአብሔር ታማኝነት፣ በአምላኩ በእግዚአብሔር ቃል፣ በአምላኩ በእግዚአብሔር አሰራር ሐሳብ የተማመነ ስለሆነ በእምነት ጸና። እግዚአብሔር ሲዘጋበት ብዙ ጊዜ እግዚአብሔር ከኛ ጋር ካለው መስተጋብር አንጻር እግዚአብሔር ከፈተለት እንጂ እግዚአብሔር ዘጋበት የሚለው ነገር ብዙ ለጆሮአችን አይጣፍጠንም። እዚህ ላይ ግን ኖህ ወገኖቼ ሰው የሚበሉ፣ እርስ በእርስ የሚባሉ፣ በምን ስርዓት እንደሚያስዛቸው የማይታወቁ ግዙፍ ኃይለኛ እንስሳ በሞላበት መርከብ ውስጥ እግዚአብሔር ዘጋበት። እግዚአብሔር ስለዘጋበት እግዚአብሔር የዘጋውን ማንም መክፈት አይችልም። እንደገና ደግሞ ብትመለከቱ ከውጭ በጣም ኃይለኛ ዝናብ መዝነብ ጀመረ። የምድሩ የሰማዩ ውሃ ሁሉ ነው ተነድሎ መፍሰስ የጀመረው። በጥቂት ጊዜ ውስጥ መርከቢቷ ከተራሮች በላይ እስክትንሳፈፍ ድረስ ከፍ ያለ ዝናብ፣ ከዛ በዙሪያው ደግሞ እየሰመጠ ያለው ፍጥረት እና ሰዎች ጩኸት፣ በዚህ ሁሉ መካከል እግዚአብሔር ዘጋበት። ወገኖቼ እኔና እናንተ ከእግዚአብሔር ጋር ባለን መስተጋብር እግዚአብሔር ሲከፍት ብቻ ነው የምንታመነው የምንጸናው ወይስ እግዚአብሔር ሲዘጋ? ወገኖቼ እዚህ ላይ ይላል እግዚአብሔርም በስተኋላው ዘጋበት። ጽኑ ነበር። እግዚአብሔር የሚዘጋውን ሲዘጋ፣ እግዚአብሔር የሚከፍተውን ሲከፍት፣ እግዚአብሔር ያለፈውን ነገር ሲዘጋ፣ እግዚአብሔር option የሌለን ያክል አድርጎ ነገሮችን ሲያጠር በእግዚአብሔር በእምነታችን እንጸናለን። በእምነቱ ጽኑ ነበር እሱ። እግዚአብሔር ባለው ነገር፣ እግዚአብሔር በተናገረው ነገር፣ በእግዚአብሔር ማንነት፣ በእግዚአብሔር ባህሪ፣ በእግዚአብሔር ታማኝነት፣ በእግዚአብሔር ብቃት እምነቱ ጽኑ ነበረ። ወደ እግዚአብሔር ያለው እምነቱ የጸና ነበረ። አንዳንድ ጊዜ እግዚአብሔር ሲዘገይ እምነታችን ይመታል፣ ጽናታችን ይናወጣል። አንዳንዴ የእግዚአብሔር አሰራር አልገባ ሲለን፣ የእግዚአብሔር አደራረግ አልገባ ሲለን፣ ሲዘጋ አንዳንዴ የእምነታችን ጽናት ወደ እግዚአብሔር አቅጣጫ ያለው ነገር ይናጋል። ኖህ ግን ወገኖቼ በእግዚአብሔር በአምላኩ በተማመነው አምላክ የጸና እምነት ነበረው። የእምነት ጽናቱ እግዚአብሔር ሲዘጋበት፣ እንስሳ መዓል ሲዘጋበት፣ አውሬ መዓል ሲዘጋበት፣ ወገኖቼ በዚያ ጊዜ domesticated አልነበሩም። ምድር ተረግማለች፣ ኃጢአት ወደ ምድር ገብቷል፣ የእግዚአብሔር ፍርድ አለና እንስሶቹ ያን ጊዜ አዳም ሲሰይማቸው እንደሚሆኑት innocent አልነበሩም። በጣም አውሬነት ውስጥ ገብተዋል። መጽሐፍ ቅዱስ እንደሚነግረን ሰውም እንኳን እንስሳው ሰው ራሱ አውሬ የሆነበት ዘመን ነው።
በዚያ መካከል አንበሳውን፣ ነብሩን፣ ዝሆኑን፣ ድቡን እነዚህን የምድር እንስሳት በአንድ መርከብ ውስጥ አድርጎ ከኋላው ሲዘጋበት፣ ስንቶቻችን አሁን እምነታችን ይጸናል ከኋላ ሲዘጋብን? ለዛውም በእግዚአብሔር። ሰው ከዘጋብን ወደ እግዚአብሔር እንጮሃለን። ሰይጣን ከዘጋብን ወደ እግዚአብሔር እንጮሃለን። ወገኖቼ እግዚአብሔር ከዘጋስ? የእምነታችን ጽናት እግዚአብሔር በዘጋበት ሁኔታ ውስጥ ምን ያህል ነው? ወገኖቼ እኔና እናንተ እንደ ኖህ ትውልድ ተሻጋሪ፣ ትውልድ አሻጋሪ፣ የእረፍት ባለራዕይ ሆነን መነሳት ካለብን እምነታችን ወደ እግዚአብሔር የጸና መሆን አለብን። አንዳንድ ጊዜ የእግዚአብሔር መዘግየት ይገርመናል። የእግዚአብሔር እንዳሰብነው ባሰብነው ጊዜ ባሰብነው ሁኔታና መንገድ ፈጥኖ አለመምጣቱ ያሳስበናል። እና አንዳንድ ሰዎች ሲዘገይ እግዚአብሔር ሲዘገይ የሚያደርጓቸው ነገሮች እንዳሉ መጽሐፍ ቅዱስ ይነግረናል። ትዝ ይላችኋል፣ ንጉሥ ሳኦል ነቢዩ ሳሙኤል ቀጠረው። ከ7 ቀን በኋላ እመጣለሁ፣ ከዛ በፊት ምንም ነገር አታደርጋለሁ። ነገር ግን ጠላት በዙሪያው ሲከማችበት የተቀበለውን ያን ተስፋ እግዚአብሔር በነቢዩ በሳሙኤል ውስጥ ወደሱ የሚመጣበትን መምጣት ያንን ጊዜ መታገስ አቃተውና ራሱ ብድግ ብሎ መስዋዕትን ሲሰዋ ወዲያው ነቢዩ መጣ። ለምን ቸኮልክ አለው። ለምን እንዲህ አደረክ እንዳለው እግዚአብሔር ቃል ይነግረናል። ዛሬ ወደ እግዚአብሔር ያለን እምነታችን ጽኑ ነው ወይ? እግዚአብሔር የዘገየ ሲመስለን ልንገራችሁ፣ God may be late but he will never be too late። እግዚአብሔር ይዘገይ ይሆናል እንጂ አያረፍድም። እግዚአብሔር መዘግየትና ማርፈድ ይለያያል። ማርፈድ ነገሩ ሊሆን በማይችልበት ሁኔታ መገኘት ማለት ነው። መዘግየት ግን ምን የእንግሊዝኛ ቋንቋ ምን ይላል? In time and on time ይባላል። On time የሰዓቷ ላይ መድረስ ነው። In time ማለት ግን በዛው የሰዓቱ ክልል ውስጥ on time 7 ሰዓት እመጣለሁ ብሎ ነገር ግን ጉዳዩ እስከ 7 ከሩብም እስከ 7 ተኩልም የሚታገስ ከሆነ በእነዚያ ጊዜ ውስጥ እንደ መምጣት እግዚአብሔር አያረፍድም፣ ይዘገያል። ያረፈደ የመሰላቸው ማርታና ማርያም ትዝ ይሏቸዋል። ኖረህ ቢሆን ኖሮ ከ2 ቀን በፊት ታሞ ስንልክብህ ብትመጣ ኖሮ እንደ ታመመ ትደርስ ነበረ፣ ትፈውሰው ነበር። አሁን ግን ከሞተ 4 ቀን ሆኖታል፣ ተቀብሯል፣ ይሸታል ብለው ተስፋ በቆረጡበት አርፍደሃል ባሉበት ሰዓት እግዚአብሔር እንደማያረፍድ ግን አሳየ። ከ4 ቀን በኋላ የተቀበረውን መቃብሩን ከፍቶ ሕያው እንዳደረገው የእግዚአብሔር ቃል ይነግረናል። ይሄ ነው ወደ እግዚአብሔር ባለ እምነት መጽናት ማለት። የእምነት ጽናት ወደ እግዚአብሔር ባለ አቅጣጫ ሲገለጥ እዚህ ላይ የእግዚአብሔር ቃል እንደሚለን እግዚአብሔር የተመሰገነ ይሁን። በጣም በጣም ደስ ይለኛል። እግዚአብሔርም በስተኋላው ዘጋበት። ዛሬ አንዳንዶቻችሁ እግዚአብሔር የዘጋባችሁ ይመስላችሁ፣ እግዚአብሔር ቢዘጋም የራሱ ምክንያት አለው፣ የራሱ አሰራር አለው። ሁሉ ነገር እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ everything will work for good፣ ለመልካም እንዲደረግ እናውቃለን ይላል እግዚአብሔር ቃል። እምነታችሁ ወደ እግዚአብሔር ጽኑ ነው ወይ? ወገኖቼ ኖህ የሚያስተምረን እግዚአብሔር ቢዘጋበትም ጸጥ ብሎ ከአውሬ ጋር ተዘጋበት፣ ከነብሩ ጋር ተዘጋበት፣ ከአንበሳው ጋር ተዘጋበት፣ ከድቡ ጋር ተዘጋበት። ማን ነው tame የሚያደርግለት ያንን ተናካቹ? Actually እሱን እንኳን ባያጠቁት እርስ በርሳቸው ሲጠቃቁ እንዴት ነው የሚሆነው? ለምሳሌ ልበላችሁ፣ ሁለት ሁለት እያደረግክ አስገባ ነው ያለው። ሁለት ሁለት ለምሳሌ ሁለት ወንድ ፍየልና ሴት ፍየል ይገባል። ሁለት ወንድ ነብርና ሴት ነብር ይገባል ልበላችሁ። አሁን ወንዱ ነብር ተነስቶ ሴቷን ፍየል ወይ ወንዱን ፍየል ቢበላው የፍየል ዘር አበቃ እኮ ማለት ነው። ይሄ ሁሉ ሁኔታዎች፣ ይሄ ሁሉ የተወሳሰቡ ነገሮች ባሉበት እግዚአብሔር ከዛ ደግሞ እንደው ወንዱ ነብር ሴቷን ፍየል ቢበላ ወጥቶ ሌላ ሴት ፍየል የሚፈልግበት ነገር የለም፣ ተዘግቶበታል ለመውጣትም። እንደው ከፍቶ እንኳን ቢወጣ ነገሮችን ሁሉ ደግሞ ያ የወረደው ዝናብ ውጧቸዋል። በእንደዚህ አይነት አንዳንዴ ለመገንዘብ ለመረዳት በሚከብዱ የእግዚአብሔር አደራረጎች ውስጥ የእምነታችን ጽናት ይፈተናል። ዛሬ ከኖህ ሕይወት እንማርላችኋለሁ። እግዚአብሔር በስተኋላ ዘግቷል፣ በፊትህ ደግሞ ይከፍታል። እግዚአብሔር የዘጋውን በሰዓቱ ይከፍታል። በዘጋበት ነገር ውስጥ እንዳትበላ፣ እንዳትጠፋ፣ እንዳትረበሽ እግዚአብሔር በዘጋበት መርከብ ውስጥ ሰላምን ያደርጋል። እግዚአብሔር በዘጋበት መርከብ ውስጥ አቅርቦትን ያደርጋል። በእግዚአብሔር ማንነት አንጠራጠር። እግዚአብሔር በአውሬዎች መካከል ዘጋብኝ፣ ሊያጠፋኝ ነው፣ ልጠፋ ነው፣ ቢበላኝስ ቢባላስ ብለን የምንሰጋበት ነገር የለም። እግዚአብሔር በዘጋበት ነገር ውስጥ ሙሉ ኃላፊነት እንደሚወስድ በታማኝነቱ እውቀት መጽናት አለብን። በሁሉን ቻይነቱ እውቀት መጽናት አለብን። እግዚአብሔር የተባረከ ይሁን። ሃሌሉያ። አንዳንድ ጊዜ የእግዚአብሔርን አሰራር አንረዳም፣ የእግዚአብሔርን ጊዜ አንረዳም። በእነዚህ ሁኔታዎች ውስጥ እምነታችን ጽኑ ነው ወይ? እምነታችን ወደ እግዚአብሔር ጽኑ ነው ወይ? ኖህ ይሄን አሳይቶናል። ብዙ ዓመታት ያንን ነገር ሲሰራ ይሄ ነገር ያልቅ ይሆን? ይሄ ነገር አልቆ እግዚአብሔር እንደሚለው ለሰዎች መዳን ይሆን ይሆን እያለ ነበር። ነገር ግን ጽኑ ነበር። እንደተናገረው ያደርጋል፣ እንደተናገረው ይሰራል። እግዚአብሔር የተመሰገነ ይሁን። ዛሬም ቅዱሳን በኖህ ሕይወት የእምነት ጽናት ይዘት ውስጥ እኔም ዛሬ አበረታታችኋለሁ። እግዚአብሔር የዘጋው ነገር ካለ አይዟችሁ። እግዚአብሔር የዘጋበት ነገር ውስጥ መኖር እንዴት እችላለሁ? በዚህ ነገር ውስጥ እንዴት መንቀሳቀስ እችላለሁ? በዚህ ነገር ውስጥ እንዴት ዋስትና አገኛለሁ? በዚህ ነገር ውስጥ እንዴት እሆናለሁ ያላችሁ እመኑት እግዚአብሔርን። ወደ እግዚአብሔር እምነታችሁ ጽኑ ይሁን ብዬ አበረታታችኋለሁ። በኋላም ደግሞ እግዚአብሔር እንደከፈተለት፣ እግዚአብሔር ከመርከቡ እንዳወጣው፣ እግዚአብሔር እንደባረከው መጽሐፍ ቅዱስ ይነግረናል። እግዚአብሔር የተመሰገነ ይሁን። እንግዲህ የመጀመሪያው የኖህን የእምነት ጽናት ያየንበት አቅጣጫ ወደ እግዚአብሔር ነው። እግዚአብሔር በሚያደርገው ነገር ሁሉ በእግዚአብሔር ይታመናል። እግዚአብሔር የሚያደርገው ነገር ባይገባውም፣ እግዚአብሔር የሚያደርግበት ሁኔታ ባይረዳውም፣ እግዚአብሔር ቢዘገይም፣ እግዚአብሔር በተለያዩ ሁኔታዎች ውስጥ ቢዘጋም፣ ኖህ ግን ወደ እግዚአብሔር ያለው እምነቱ ጽኑ እንደነበር የእግዚአብሔር ቃል ይነግረናል። አንዳንድ ጊዜ የእምነት ጽናታችን የሚፈተነው ከእግዚአብሔር አንጻር ነው። እምነታችን ጽናት የሚናወጠው የሚናጋው አንዳንዴ እግዚአብሔር አሰራሩ አልገባ ሲለን፣ የእግዚአብሔር ጊዜ ሲዘገይብን፣ አንዳንዴ እግዚአብሔር ሲዘጋ፣ እግዚአብሔር ያደርጋል ሊያደርግ ይገባዋል የሚለውን ነገር አድርጎ አላየን ሲመስለን፣ በእነዚህ ሁኔታዎች ውስጥ እምነታችን ጽናት ይፈተናል። ኖህ ግን እግዚአብሔር ከኋላው ሲዘጋበት ጸጥ ብሎ ገባ። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ጸጥ ብሎ ገባ። በአውሬዎቹ መካከል ጸጥ ብሎ ገባ። Supplies ቢያልቅበት፣ እርስ በርስ ቢበላሉ፣ ይህን ሁሉ እግዚአብሔርን ታምኖ፣ እግዚአብሔር ታማኝ ነው፣ የሚያደርገውን ያውቃል፣ እግዚአብሔር ጻድቅ ነው፣ የሚያደርገውን ያውቃል ብሎ በእምነቱ ጸና። ሃሌሉያ። ከዚያ ባለፈ መጽሐፍ ቅዱስ የሚያስተምረን ነገር አለ። አሁንም በኖህ ሁኔታ ውስጥ ወገኖቼ፣ ሃሌሉያ። አንዳንድ ጊዜ የእምነታችን ጽናት ደግሞ የሚፈተንበት፣ የእምነታችን ጽናት የሚታይበት ሌላኛው አቅጣጫ ደግሞ ከውጫዊ ተግዳሮቶች አንጻር ነው። አንዳንዴ አምላካችንን እግዚአብሔርን አንተ ታማኝ ነህ፣ አንተ ጻድቅ ነህ እንላለን። ነገር ግን የኔና የእናንተ ሕይወት መስተጋብር ያለው ከእግዚአብሔር ጋር ብቻ አይደለም፣ ከእግዚአብሔር አንጻር ብቻ አይደለም። በዙሪያችን ካሉ ውጫዊ አካላት፣ ሰዎች፣ መናፍስቶች፣ ሁኔታዎች፣ የተለያዩ በዙሪያችን ያሉ ሁኔታዎች አንጻር አንዳንድ ጊዜ እምነታችን ይፈተናል። የእምነታችን ጽናት ይፈተናል። ኖህ ግን ወገኖቼ በተለያየ ሁኔታ ውስጥ ከተለያዩ ኃይላትና አካላት ጋር በነበረው መስተጋብር አሁንም በእምነቱ የጸና ነው። ክብር ለኢየሱስ ይሁን። ባመነው አምላክ፣ ባመነው ተስፋ፣ ባመነው ስራ ውስጥ የጸና ሆኖ እስከ መጨረሻው ተመልክተነዋል። እግዚአብሔር ይመስገን። ዘፍጥረት ምዕራፍ 7 ቁጥር 23 ላይ እንዲህ ይላል፣ በምድር ላይ የነበረው ሁሉ ከሰው ጀምሮ እስከ እንስሳ ድረስ እስከሚርመሰመሰው ሁሉ ድረስ እስከ ሰማይ ወፍ ድረስ ተደመሰሰ፣ ከምድርም ተደመሰሱ። ከዚያስ ኖህም በደንብ ስሙኝ፣ ኖህም አብረውት በመርከብ ከነበሩት ጋር ብቻውን ቀረ ይላል። አብረውት በመርከብ ከነበሩት ጋር ብቻውን ቀረ። ወገኖቼ አንዳንድ ጊዜ እንደዚህ አይነት ብቻ የመቅረት ሁኔታ የእምነታችሁን ጽናት ፈትኖት አያውቅም? ምክንያቱም በጣም ብዙ ነገር ነበረ ከውጭ፣ በጣም ብዙ ነገር ነበር በዙሪያው። በዚህ ሰዓት ግን እግዚአብሔር በመርከብ ውስጥ ካስገባው በኋላ መጽሐፍ እንደሚለው ኖህም አብረውት በመርከብ ከነበሩት ጋር ብቻውን ቀረ። አንዳንድ ጊዜ ሁኔታዎች፣ አንዳንድ ጊዜ ብዙ ብዙ ነገሮች ብቻችንን የሚያስቀሩን ሁኔታ አለ እና ብዙ ነገሮች ይደግፈናል ያልነው፣ አብሮን ይሆናል ያልነው፣ ይቀጥላል ያልነው፣ ይመጣል ይሄዳል ያልነው አካል ሁሉ ተበታትኖ ብቻ በሚቀርበት ሰዓት የእምነታችን ጽናት ከዚህ ሁኔታ አንጻር እንዴት ነው ወገኖች? ዛሬ አንዳንዶቻችን ይኸውላችሁ ኖህ ብቻውን የቀረው ከሚያስፈልጉት አካላት ጋር ነው። አብረውት በመርከብ ከነበሩት ጋር ይላል። አብረውት በመርከብ ከነበሩት ጋር። የዚያ ሰዓት በመርከብ የሚኖሩት በእግዚአብሔር ፊት የተወደዱ፣ በእግዚአብሔር ፊት የጸደቁ፣ በእግዚአብሔር ፊት የተመረጡ ሰዎች ናቸው። ሌሎቹማ በእግዚአብሔር የተኮነኑ የተረገሙ ናቸው። በእርግጥ ግን መርከቧ የያዘችው 8 ሰው ነው። ከውጭ ግን ብዙ ሺዎች ሰጥመዋል። ብዙ ሺዎች ከመርከቡ ውጪ ሆነዋል። ዛሬ ብቻችንን እንዳንቀር ከውስጥ ያለውን ንቀን ከውጭ ያለውን እንሻለን እኮ። ከውስጥ ያለውን ንቀን በኩነኔ በፍርድ ያለውን ከውጭ ያለውን እንሻለን። ኖህ ግን እምነቱ ጽኑ ነበር። ሃሌሉያ! እግዚአብሔር የተመሰገነ ይሁን። በእምነቱ ጽናት ብቻውን እንኳን ቢቀር እግዚአብሔር ባለው ስፍራ፣ እግዚአብሔር ባለው ሁኔታ፣ እግዚአብሔር ባለው ነገር ጸንቶ እንደቀጠለ መጽሐፍ ቅዱስ ያስተምረናል። ምክንያቱም የብዙዎች መፈተን ከዚህ አንጻር እንደሆነ የእግዚአብሔርም ቃል ያስተምረናል። አንዳንድ ጊዜ ሰዎች ብቻቸውን ሲቀሩ ከሚገባው አካል ጋር፣ እዚህ ላይ ብቻውን ቀረ in a sense ብቻውን ብቻውን አይደለም፣ አብረውት በመርከብ ከነበሩት ጋር። ወገኖቼ በመርከብ ያሉት ናቸው አብረው ያሉት። ከመርከብ ውጪ ያሉት አብረን እንኳን ቢሉ አብረው አይደሉም። መርከቡ ደግሞ የእግዚአብሔር ስፍራ ነው። መርከቡ ደግሞ በዚያ ወቅት የእግዚአብሔር ስፍራ ነው። እግዚአብሔር የሚገኘው፣ የእግዚአብሔር የሆነ ነገር የሚገኘው፣ እግዚአብሔር የመረጠው የሚገኘው፣ እግዚአብሔር ያዳነው የሚገኘው መርከብ ውስጥ ነው። ዛሬ ብቻችንን ላለመቅረት popular ለመሆን ከመርከቡ ውጪ ባሉ ነገሮች የምንፈተን ስንቶቻችን ነን? የእምነታችን ጽናት፣ value ዎቻችን፣ standard ኦቻችን፣ እምነታችን፣ አቋማችን ጥያቄ ውስጥ የሚገባው፣ ችግር ውስጥ የሚገባው ስንቶቻችን ነው? ወገኖቼ እምነታችን ከሁኔታዎች አንጻር መጽናት አለበት። ሃሌሉያ! ኢየሱስ ክርስቶስ ዓለም ተከተለው ተብሎ ነበር። ኢየሱስ ክርስቶስ ደግሞ ደቀ መዛሙርቱም ሸሹ ተብሎም በሕይወት ዘመኑ ተተርኳል። ብቻውን በቀራንዮ መስቀል ተንጠልጥሏል። ወገኖቼ ዛሬም በእግዚአብሔር ቃል ከኖህ ሕይወት የምንማረው እምነታችን መጽናት አለበት፣ መጽናት አለበት። Whether ብቻችንን ቀረን፣ ብዙዎች ከኛ ጋር ኖሩ፣ ጥቂቶች ከኛ ጋር ኖሩ፣ it doesn't matter። በመርከብ ያሉት ነው አብረውን ያሉት፣ በክርስቶስ ፈቃድ፣ በእግዚአብሔር ሐሳብ፣ በእግዚአብሔር ነገር ውስጥ ያሉት። ዛሬ ግን ወገኖቼ የብዙዎቻችን የህይወት፣ የአገልግሎት፣ የኑሮ ስኬት ስሌቱ ያለው how popular are we፣ ምን ያህል ብዙ ሰው ያጨበጭብልናል፣ ምን ያህል ብዙ ሰው ይቀበለናል፣ ምን ያህል ብዙ ሰው ይሰማናል፣ ምን ያህል ብዙ ሰው በሚለው ስሌት ውስጥ ስለሆንን በመርከብ ውስጥ በዚያ በእግዚአብሔር ስፍራ በእግዚአብሔር ነገር ውስጥ እንኳን ስላሉት አብረው ስላሉ ጥቂት አካላት እምነታችን ጠፍቶ እንፈተናለን። ኖህ ግን ከዚህ ሁኔታ አንጻር እምነቱ የጸና ነበረ። እግዚአብሔር የተመሰገነ ይሁን። ሃሌሉያ! ኢየሱስ ያድናል። ወገኖቼ የእግዚአብሔር ቃል የሚያሳየን ይሄን ነው። እምነታችን የጸና መሆን አለበት። እምነታችን ከሁኔታዎች አንጻር የጸና መሆን አለበት። እምነታችን ከሁኔታዎች አንጻር እኔ ዛሬ እንዲሁ በውስጤ በመንፈስ እንደሚሰማኝ አንዳንድ ሰዎች የእምነታችሁ ጽናት የተፈተነበት እንዴት እግዚአብሔር ያላችሁበት ብዙ ነገር ይኖራል ብቻችሁን በመቅረታችሁ። ነገር ግን ብቻችሁን በቀራችሁበት ስፍራ እግዚአብሔር የእናንተን ለውጥና በረከት ደግሷል። መጽሐፍ ቅዱሳችሁን ዘፍጥረት ምዕራፍ 27፣ 28፣ 29 ላይ የያዕቆብን ታሪክ ብትመለከቱ የእግዚአብሔር ቃል በጣም በጣም የሚገርም ነገር ይነግረናል። ያንን ነገር ካለፈ በኋላ ላባ ቤት 20 ዓመት ከተገዛ በኋላ ተመልሶ ወደ አባቱ አገር እግዚአብሔር እንደተናገረው ሲመጣ መጽሐፍ ቅዱስ ሲናገር የያቦቅን ወንዝ ከብቶቹን፣ ሚስቶቹን፣ ልጆቹን አሻገረና እሱ ብቻውን በዚያች ሌሊት ቀረ ይላል። እሱ ብቻውን በዚያች ሌሊት ቀረ። በቀረባት በዚያች ሌሊት አንድ ሰው ሌሊቱን ሙሉ ይታገለው ነበር ይላል። ከዚያ በኋላ ሊነጋጋ ሲል ሊነጋ ቀላልቷል፣ እባክህ ልቀቀኝ ባለው ጊዜ በፍጹም ካልባረከኝ አልለቅህም አለው። ክብር ለኢየሱስ ይሁን። ስምህ ማን ነው አለው። ያዕቆብ ነኝ አለው። ከዚህ በኋላ ስምህ እስራኤል ይባል እንጂ ያዕቆብ አይባል አለው። ስሙን ቀየረለት። መጽሐፍ ሲናገር በዚያ ስፍራ ባረከው ይላል። አንዳንድ ጊዜ እግዚአብሔር እምነታችን ከጸና ብቻ በቀረንበት ስፍራ የስም ለውጥና የበረከት ግብአት እናገኛለን። እግዚአብሔር የተባረከ ይሁን። በዚያ ቀን በዚያ ሌሊት ባደረገው ትግል በተቀበለውም በረከት አሁን በማታለል አይደለም፣ በመሸቀጥ አይደለም፣ እንዳለፈው ዘመን ብኩርናውን ምስር ወጥ በመግዛት አይደለም፣ ወንድሙን መስሎ ከአባቱ በረከት በመቃማት አይደለም፣ በመታገል ከእግዚአብሔር ጋር ብታቃለው ከሰውና ከእግዚአብሔር ጋር ታግለህ አሸንፈሃል። ስለዚህ ከዚህ በኋላ ስምህ እስራኤል እንጂ ያዕቆብ አይባል ብሎ ስሙን እንደቀየረለት የእግዚአብሔር ልዑል እንዳለው ክብር ለኢየሱስ ይሁን። እንደዚሁም ደግሞ እንደባረከው መጽሐፍ ሲናገር ጵንኤል ጋር ሲደርስ ፀሐይ ወጣችበት ይላል። ከሹሉዳው ስለተነካ ያነክስ ነበር። አካሄዱ ተለወጠ፣ አረማመዱ ተለወጠ። የሰጋው ያሳደደው ይፈራው የነበረው ወንድሙ እንዴት አድርጎ በፍቅር እንደተቀበለው መጽሐፍ ቅዱስ ይነግረናል። ወገኖቼ ዛሬም በእንደዚህ አይነት ሁኔታ ውስጥ ያላችሁ ከኖህ ሕይወት የእምነቱን ጽናት እንማር። ብቻ መቅረታችን ከእግዚአብሔር ለመገናኘት ነው። ያዕቆብ ብቻውን ሲቀር ከብቶቹን፣ ልጆቹን፣ ሚስቶቹን አሻግሮ ብቻውን ሲቀር እግዚአብሔር አገኘው፣ እግዚአብሔር ተገናኘው። እግዚአብሔር ሲገናኘው ለወጠው። እንዲህ አለ፣ የዛች ሌሊት ሲነጋ እግዚአብሔርን ፊት ለፊት አየሁት፣ ሰውነቴም ድና ቀረች። ክብር ለኢየሱስ ይሁን። ዘላቂ የሆነ ስር ነቀል የሆነ ለውጥን እግዚአብሔር በሕይወታችን ሊያደርግ በረከትን ሊያካፍል ሲፈልግ በእንደዚያ ግን ብዙዎቻችን አይመስለንም፣ እንደዚህ አይነት ነገር አይመስለንም። ስለዚህ የእምነታችን ጽናት ይፈተናል። እሱ ግን ብቻውን በቀረበት በዚያች መርከብ ውስጥ ጸና። እግዚአብሔርም የአዲስ ዘመን ብስራት አደረገው፣ የአዲስ ዘመን መስራች እንዳደረገው መጽሐፍ ቅዱስ ይነግረናል። መጽሐፍም ሲናገር ከኖህ ልጆች ምድር ተሞላች ይላል። ከኖህ ትውልድ ከኖህ ልጆች ምድር ተሞላች። ዛሬም ወገኖቼ የነበሩት ልጆች ሶስት ወንድ ልጆች ናቸው። ከዚያ ምድር ተሞላች። ዛሬ ጥቂት ያላችሁት የእግዚአብሔር በረከት የእግዚአብሔር ነገር ካረፈበት ምድር ይሞላል፣ ምድርን ይሞላል። ብቻውን ቀረ የተባለው ኖህ ወረድ ብላችሁ ስትመለከቱ ምድርም ከኖህ ልጆች ተሞላች ይላል። እግዚአብሔር የተመሰገነ ይሁን። ሃሌሉያ። መጽናት ይገባናል፣ መጽናት አለብን። ስሙ ለዘላለም የተባረከ ይሁን። እንደዚሁም የእግዚአብሔር ቃል የሚነግረን ነገር እንዳለ መጽሐፍ ቅዱስ በዚሁ በኖህ ሕይወት ውስጥ እንመለከታለን። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ስለ ኖህ ሲናገር ሉቃስ ምዕራፍ 17 ቁጥር 27 ላይ እንዲህ ይላል፣ ኖህ ወደ መርከብ እስከገባበት ቀን ድረስ ይላል ይበሉና ይጠጡ ያገቡና ይጋቡም ነበር ይላል። ኖህ ወደ መርከብ እስከገባበት ቀን ድረስ ይበሉና ይጠጡ ይጋቡና ያጋቡም ነበር። የጥፋት ውሃም መጣ ሁሉንም አጠፋ ይላል። ኖህ ወደ መርከብ እስኪገባ ድረስ እስከገባበት እስከዚያች ቀን ድረስ በዙሪያው ያለው ትውልድ ይበላል፣ ይጠጣል፣ ያገባል፣ ይጋባል። እሱ ግን በተሰጠው ስራ ጸንቷል። ሰው እንደሚያደርገው አይበላም፣ አይጠጣም። ሰው እንደሚያደርገው አያገባም፣ አይጋባም። ነገር ግን እግዚአብሔር በሰጠው ስራ። አንዳንድ ጊዜ የእምነት ጽናታችን የሚፈተንበት የእምነት ጽናታችን የሚታይበት ሌላው አቅጣጫ ደግሞ እግዚአብሔር ከሰጠን ስራ አንጻር ነው። ለኖህ እግዚአብሔር ስራ ሰጥቶታል። ለብዙ ዓመታት አንዳንድ መጽሐፍ ቅዱስ አዋቂዎች እንደሚሉት ከ40 ዓመት እስከ 120 ዓመት መርከቡን ሰርቷል ይላሉ። እንግዲህ 40 የሚሉት በትንሹ፣ 120 የሚሉት በብዛት። እንግዲህ 40 የሚሆን 120 እግዚአብሔር ያውቃል። ከ40 እስከ 120 ዓመት በአንድ የመርከብ ስራ ላይ ጸንቶ ነበር ወገኖቼ። ነገር ግን በዙሪያው ያለው ሁኔታ እንዴ ዝም ብለህ አሁንም አንድ ተራ መርከብ፣ አንድ መርከብ ዝም ብለህ መቀጥቀጥ፣ አንድ መርከብ መስራት፣ ይሄው እየተበላ ነው እየተጠጣ። መብላትና መጠጣት ቁጭ ብሎ ገበታ ላይ አይደለም። ለእንጀራ ለሚሆን፣ ለመጠጥ ለሚሆን፣ ለሚጠፋ ነገር፣ ለሚጠፋ መብል የሚሰሩ ብዙዎች ናቸው። የእግዚአብሔር ቃል እንደሚለው ለሚጠፋ መብል አትስሩ አላቸው ዮሐንስ ወንጌል ምዕራፍ 6 ላይ ጌታችን ኢየሱስ ክርስቶስ። አሁንም ይበሉና ይጠጡ ነበር ማለት ዝም ብሎ መጋበዝና ግብዣ ማለት ብቻ አይደለም። ነገር ግን ሩጫቸው ሁሉ ለሚጠፋው መብል፣ ለሆድ ለሆነው መብል፣ ለኑሮ ለሆነው መብል ነበር። ኖህ ግን የዘላለም ተስፋ ላለው ትውልድ ለሚያሻግር፣ ትውልድ ለሚሻገርበት፣ ትውልድንም ለሚሻገር የእግዚአብሔር ስራ በእምነት ጸንቶ ነበር።
እነሱ ሊበሉና ሊጠጡ እንደሚያደርጉት እሱም ለመብላትና ለመጠጣት ለእንጀራው አይሮጥም። በእግዚአብሔር መንግስት ነገር ላይ ተተክሎ ነበር። መጽሐፍ ቅዱሳችንም በሮሜ መጽሐፍ እንደሚለን የእግዚአብሔር መንግስት ጽድቅ፣ ሰላም በመንፈስ ቅዱስ የሚሆን ደስታ እንጂ መብልና መጠጥ አይደለችም እንደሚል ከመብልና መጠጥ አልፎ በእግዚአብሔር መንግስት ላይ focus ያደረገ ነበረ። ጽናቱ ወደ እግዚአብሔር መንግስት ተልእኮ፣ ወደ እግዚአብሔር መንግስት ስራ ነበረ። ዛሬስ ከኖህ የእምነት ጽናት እኛ እንማራለን ወይ? እግዚአብሔር በሰጠን ተልእኮ፣ እግዚአብሔር በሰጠን ስራ፣ እግዚአብሔር በሰጠን ራእይ፣ እግዚአብሔር በሰጠን ጥሪ፣ እግዚአብሔር በሰጠን ሩጫ ጽኑዎች ነን ወይ? በእምነት ስራውን አምነን በስራው ታምነን እግዚአብሔር እንዳለን ይሆናል፣ እግዚአብሔር እንዳለው ይደረጋል እያለን በእምነት ጸንተናል ወይ? ኖህ ጽኑ ነበረ። በዙሪያውማ የመብላት የመጠጣቱ የመጋባት የማግባቱ ነገር በጣም ሰፍኗል። እሱ ግን በእነዚያ ዓመታት እስከዚያች ቀን ድረስ ይላል ኖህ ወደ መርከብ እስከገባበት ቀን ድረስ ይበሉና ይጠጡ ያገቡና ይጋቡ ነበር። የጥፋት ውሃም ሁሉ መጣ ሁሉንም አጠፋ ይላል። ዛሬ ወገኖቼ የኔና የናንተስ የእምነት ጽናት እግዚአብሔር ከሰጠን ስራ አንጻር፣ ከመንግስቱ ስራ አንጻር፣ ከመንግስቱ ጉዳይ አንጻር የእግዚአብሔር መንግስት ጽድቅ፣ ሰላም በመንፈስ ቅዱስ የሚሆን ደስታ እንጂ መብልና መጠጥ አይደለችም። ለጽድቅ ያለን commitment፣ ለእግዚአብሔር ሰላም ያለን commitment፣ ለትውልድ ፍትህ ያለን commitment፣ ለእግዚአብሔር መንግስት ሐሳብ፣ ለእግዚአብሔር መንግስት ስራ፣ ለእግዚአብሔር መንግስት ተልእኮ ያለን የእምነት ጽናት ምን ይመስላል? ብዙዎቻችን በእግዚአብሔር መንግስት ነገር አላተርፍ ሲለን፣ አላበላ አላጠጣ ሲለን፣ አላገባ አላጋባ ሲለን ፈቀቅ እንላለን። እምነታችን ይፈተናል። እንዴ እኔ ዝም ብዬ ምን ማንም የማይጠቀምበትን መርከብ እምቀጠቅጠው፣ ይኸው አንድ ሰው አልገባበት፣ እግዚአብሔር ያለው ዝናብ አልመጣ፣ ዝም ብዬ ያ መርከብ ላይ ለዚህ ዓመታት እምሰራው ምንድን ነው ብሎ ከእምነቱ ጽናት ፈቀቅ አለ። ብዙዎቻችን እንደዛ እንላለን። ሌላው ግን ሮጥ ብሎ ሲበላ፣ ሮጥ ብሎ ሲጠጣ፣ ሮጥ ብሎ ሲያገባ፣ ሮጥ ብሎ ሲጋባ እናይና ከዚያ የስራ የእምነት ጽናት ነገራችን ይዛባል። ዛሬ ግን ቅዱሳን በጌታ ፍቅር በቃሉም ስልጣን እነግራችኋለሁ። እግዚአብሔር በሰጣችሁ የመንግስት ስራ ትጉ። እግዚአብሔር ባዘዛችሁ የመንግስቱ ተግባር ጽኑ። በእምነት ጽኑ። ስሩ ያላችሁን ስሩ፣ ቀጥቅጡ ያላችሁን ቀጥቅጡ፣ ስሩ ያላችሁን ስሩ። Be focused on your kingdom effort and work። በመንግስቱ ስራና ትጋት ላይ ቀጥሉ፣ ጽኑ እስከ መጨረሻው። ከዚያ በኋላ የሚሆነውን ታያላችሁ። ለብዙዎች መዳን ትሆናላችሁ። ለትውልድ መዳን ትሆናላችሁ። ለአዲስ ዘመን ብስራት፣ የአዲስ ዘመን መስራች ትሆናላችሁ። እግዚአብሔር የተመሰገነ ይሁን። ብዙዎች መጽሐፍ ቅዱስ ላይ ብዙ ሰዎችን ማንሳት እንችላለን። በዙሪያቸው ባለው የምግብና የመጠጥ ነገር እግዚአብሔር የሰጣቸውን የመንግስቱን ስራ ተልእኮ የሸሹ። ሐዋርያው ጳውሎስ ስለ ዴማስ ስለሚባለው ከሱ ጋር ስላለ ሐዋርያ ሲናገር አለ፣ ይህን ዓለም ወዶ ትቶኛል አለ። ወገኖቼ ዛሬ እግዚአብሔር በዚህ የእምነት ጽናት እንዲባርከን እንመን። ክብር ለኢየሱስ ይሁን። መጽሐፍ ቅዱሳችን የእግዚአብሔር ቃል እንደሚለን በእምነት የጸኑ ብዙ ሰዎች እንዳሉ፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ዙሪያችሁን ይሰራል። በዓለም ያሉ ወንድሞቻችሁ ይህን መከራ እንደሚቀበሉ አውቃችሁ እናንተ ግን በእምነት ጸንታችሁ ተቃወሙት ይላል። ሃሌሉያ። የእግዚአብሔር ቃል ስለ ዮሴፍ ይናገራል። ቀስተኞች አስቸገሩት፣ ነደፉት፣ ተቃወሙት፣ ነገር ግን ቀስቱ እንደጸና ቀረ ይላል። ስለ ጌታችን ስለ ኢየሱስ ክርስቶስ ሲናገር በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ ይለናል። የእምነት ጽናት የተልእኮ መሰረት፣ የህይወት ውበት ነው። በእምነታችን ወደ እግዚአብሔር አንጻር መጽናት፣ በእምነታችን ከውጫዊ ክስተቶች፣ የጠላት ጥቃት፣ የሰዎች ነገሮች፣ የሁኔታዎች፣ የሰዎች መለዋወጥ፣ የሁኔታዎች መዘበራረቅ፣ የሰይጣን ክፋት ነገሮችን ድብልቅልቅ ሲያደርግ እኛ ግን ጸንተን እንቆማለን። ክብር ለኢየሱስ ይሁን። እንደዚሁም መጽሐፍ ቅዱስ እንደሚነግረን በዙሪያችን ያለው የምግብና የመጠጥ ሩጫ ሳያውከን እግዚአብሔር በሰጠን የመንግስቱ ተልእኮና ስራ እንጸናለን። የእምነት ጽናት ከእግዚአብሔር ስራ አንጻር፣ የእምነት ጽናት በዙሪያችን ካሉ ተግዳሮቶች፣ በውጭ ካሉ ተግዳሮቶች፣ ከሰዎች ተግዳሮት፣ ከሁኔታዎች ተግዳሮት፣ ከሰይጣን ተግዳሮት አንጻር ወገኖቼ ሰዎች ቢተውን፣ ብቻችንን በመርከቢቷ ብንቀር፣ እኛ ግን በእምነታችን በስፍራችን እንጸናለን። እንደዚሁም ከእግዚአብሔር አንጻር እግዚአብሔር ከኋላችን ሲዘጋብን በእግዚአብሔር ተስፋ አንቆርጥም፣ በእግዚአብሔር አንጠራጠርም፣ በእግዚአብሔር ጥያቄ ውስጥ አንገባም። በእግዚአብሔር ታምነን በእምነት እንጸናለን። ከኖህ የምንማረው ከኖህ የምናየው የእምነት ጽናት ልክ ይሄ ነው። በዚህ አጋጣሚ ግን ኖህ ወገኖቼ ኖህ በጣም ፍጹም ሰው እኮ አልነበረም። የእምነቱ ጽናት ፍጽምናን አይደለም የሚያሳየው። Doesn't express his perfection። የእግዚአብሔር ጸጋ የበዛለት የእግዚአብሔር አቅም የደገፈው ሰው መሆኑን ነው። መጽሐፍ ቅዱስ ሲናገር ዘፍጥረት ምዕራፍ 9 ቁጥር 20 ላይ ኖህም ገበሬ መሆን ጀመረ ይላል። ወይንም ተከለ፣ ከወይን ጠጁም ጠጣና ሰከረ፣ በድንኳኑም ውስጥ ራቁቱን ሆነ ይላል። አሁን ኖህ ከወጣ በኋላ ገበሬ ሆነ፣ ወይን ጠጅ አመጣ፣ ጠጣ፣ ሰከረ፣ ድንኳን ውስጥ ራቁቱን ተኛ። መጽሐፍ ሲናገር የከነዓን አባት ካምም የአባቱን ራቁትነት አየ፣ ወደ ውጭም ወጥቶ ለሁለቱ ወንድሞቹ ነገራቸው። ቁጥር 24 ኖህም ከወይን ጠጁ ስካር ነቃ፣ ታናሹ ልጁ ያደረገበትንም አወቀ ይላል። ወገኖቼ እዚህ ላይ አንዳንድ ጊዜ ስለ እንደዚህ አይነት ታላላቅ የእግዚአብሔር ሰዎች ሕይወት ስናጠና በጣም idolize እናደርጋቸዋለን። እንደው በቃ ምንም ሕጸጽ የሌለባቸው ፍጹማን አድርገን ከሕይወታቸው በተማርነው ነገር እኛ መካፈል እንደምንችል አይመስለንም። ኖህ ግን በዚህ አግባብ ያስተምረናል። ዛሬ ከኖህ ባለፈው እንዳየነው የተልእኮ መረዳት፣ ከኖህ የሕይወት እሴት፣ ከኖህ የእምነት ጽናት ተምረን መካፈል እንችላለን። እዚህ ላይ የሚገርመው ኖህ ገበሬ ሆነ፣ የወይን ጠጅ ጠጣ፣ ሰከረ፣ ተሳሳተ፣ ራቁቱን ባዶነቱን ድንኳን ውስጥ ወደቀ። ነገር ግን በጣም ጥሩ የሆነው ነገር ሰክሮ ራቁቱን መተኛቱ ሰክሮ ራቁቱን መሆኑ አይደለም። ቁጥር 24 ላይ ያለው ነው። ኖህም ከወይን ጠጁ ስካር ነቃ። ዛሬ ወገኖቼ በምንም አይነት ድካም ውስጥ ነው፣ በምንም አይነት ነገር ውስጥ ነው፣ እኔ ከኖህ ከእንደዚህ አይነት ታላቅ ግዙፍ የእግዚአብሔር ሰው የእምነት ሕይወት ምን ልካፈል እችላለሁ እንዳትሉ፣ ዋናው ነገር መንቃት ነው። ኖህ ነቃ። ዛሬ ምን እንዳነቃው አላውቅም። ስካሩን ጨርሶ ይንቃ፣ ሰው ቀስቅሶት ይንቃ፣ ምንም ነገር ሆኖ ይንቃ፣ ብቻ መንቃት። የእግዚአብሔርን ቃል ሲናገር አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ እንኳን ከስካር ክርስቶስ ያበራልሃል። ዛሬ በተለያየ ሕይወት ውስጥ ያላችሁ ኧረ እኔ እምነት ጽናት የለኝም፣ ይኸው ምግብና መጠጡን ብዬ የእግዚአብሔርን መንግስት ነገር ትቻለሁ፣ ይኸው ብቻዬን ቀረሁ ብዬ popularity ለማግኘት ከመርከብ ወጥቻለሁ፣ ከመርከብ ወጥቼ ከውጭ ካሉት ተቀላቅያለሁ። አንዳንዶቻችሁ አይ እኔ እግዚአብሔርን ጠረጠርኩት፣ እግዚአብሔርን ጠረጠርኩት፣ እንዴት እግዚአብሔር ይዘጋል? ይሄን እግዚአብሔር ይሄን አይደለም ብዬ እግዚአብሔርን ጠረጠርኩት፣ በእግዚአብሔር መታመኔ ቀነሰ፣ በእግዚአብሔር መታመኔ ቆመ ያላችሁ ካላችሁ ይሄ አይደለም ወሳኙ ነገር፣ መንቃት ነው። ዛሬ በዚህ ቃል ኃይል በኢየሱስ ስም ንቁ እላችኋለሁ። አንተ የምተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራልሃል። ኖህም ከጠጁ ስካር ነቃ። ወገኖቼ ከወደቅንበት ነገር፣ ከተኛንበት ነገር፣ ካንቀላፋንበት ነገር ካልነቃ የተደረገብንን አናውቅም። ብዙዎቻችን ከውድቀታችን የማንማረው ከውድቀታችን ስለማንነቃ ነው። ከነቃን ግን የተደረገብንን እናውቃለን። ያ ስካር፣ ያ ድካም ምን እንዳደረገብን፣ ምን እንዳደረገብን እናውቃለን። ብዙዎቹ የተደረገባቸውን ሳያውቁ ባንቀላፉበት ባሸለቡበት በስካራቸው ተኝተው ያልፋሉ። ነቅቶ ያወቀ ግን እርምጃ ይወስዳል። መደረግ ያ ነገር እንዳይደገም ያ ነገር መደረጉን ይበቀለዋል። ብዙዎቻችን የውድቀትን ዘመን መበቀል አቅቶናል። ዛሬ በጌታ ፍቅር እነግራችኋለሁ፣ ኖህም እንደኛ ሰው ነበረ። ኖህም እንደኛ በራሱ ምርት ሰክሮ፣ አንዳንድ ጊዜ እኮ በራሳችን ስኬት እንሰክራለን። ስካራችን ራቁት ያደርገናል። እዚህ ላይ ኖህ ገበሬ ሆነ፣ ከዛ ወይን ተከለ። ከዛ ወይኑ አፈራለት ማለት ነው። ወይን ጠጅ ጠጣ። አንዳንድ ጊዜ we succeed፣ ከዛ ነገር ከዛ productive ከሆንበት ነገር ጠጥተን እንሰክርና ራቁታችን እንሆናለን። ልብሳችን የሆነውን ክርስቶስን እንጥላለን። ክርስቶስ ኢየሱስ ለብሳችሁታል ይለናል። ልብሳችን ክርስቶስ ነው። አዲሱን ሰው እንጥላለን፣ ክርስቶስን እንጥላለን። ነገር ግን ዋናው ነገር መንቃት ነው። እንደ ኖህ ንቁ፣ ዛሬ ንቁ። እዚህ ላይም እኮ የኖህን የእምነት ጽናት እናያለን። መንቃት ይችላል። መንቃትም ተችሎታል። ወድቆም ራቁቱንም ሆኖ ሰክሮም እንደምንም ነቃ። ከነቃ በኋላ የተደረገበትን አወቀ። ዛሬ እምላችኋለሁ፣ አይዟችሁ፣ ጽኑ፣ ንቁ፣ ግድ የለም ንቁ። በዚህ ቃል ንቁ፣ በዚህ ቃል ተነቃቁ። ክርስቶስ ያበራላችኋል፣ ሕይወታችሁን restore ያደርገዋል። ከዚያም በኋላ በውድቀታችሁ ያጠቃችሁን ጠላት ትበቀላላችሁ። በውድቀታችሁ ያጠቃችሁን ነገር ትበቀሉታላችሁ። እግዚአብሔር የተባረከ ይሁን። እንግዲህ ቅዱሳን ወገኖቼ ዛሬ በኖህ ሕይወት የእምነት ጽናት፣ በኖህ የሕይወት ታሪክ ውስጥ፣ በኖህ biography ውስጥ የተማርነው ነገር የእምነቱን ጽናት ነው። ከዚህ የእምነቱ ጽናት ስንቶቻችሁ መካፈል ትወዳላችሁ? ዛሬ ልጸልይላችሁ እፈልጋለሁ። የእምነት ጽናቱን መካፈል፣ ከእምነት ጽናቱ መማር። ቅድም እንዳልኳችሁ ነው። የእምነት ጽናት ወሳኝ ነገር ነው። የእምነት ጽናት ወሳኝ ነገር ነው። ምክንያቱም የሕይወታችን ፍሬ ያለው በእምነት ጽናታችን እንደ ጸኑ እግዚአብሔርም እንዳደረገላቸው የተሰጠውን የተስፋ ቃል እንድትወርሱ መጽናት ያስፈልጋችኋል። የፍጻሜያችን መድረሻ ጎዳናው በእምነት ጽናታችን መስመር ውስጥ ነው። የእምነት ጽናታችን ከእግዚአብሔር አንጻር፣ ሃሌሉያ። ምን ማለት ነው? ከኋላው መዝጋት። እግዚአብሔርም ከኋላው ዘጋበት። እግዚአብሔርም ከኋላው ዘጋበት። ምን ማለት ነው ወገኖቼ? ምን ማለት ነው? እግዚአብሔርም በስተኋላው ዘጋበት። አንዳንድ የእግዚአብሔርን አሰራር የማንረዳበት ነገር አለ። በዚህ ሁኔታ የእምነታችሁ ጽናት ከእግዚአብሔር አንጻር ወደ እግዚአብሔር ያላችሁ የእምነት ጽናት የተፈተነ ሰዎች አላችሁ። ዛሬ በጌታ በኢየሱስ ስም የእግዚአብሔር መዝጋት የመክፈት ያህል በረከት ነው። አረ እግዚአብሔር እኮ የዘጋብኝ የሚባሉ አውሬዎች ላይ ነው። ግድ የለም፣ እግዚአብሔር መልካም ነው። ሃሌሉያ። እግዚአብሔር ስለዘጋው ነው ከውጭ ያለውን ሁሉ የዋጠው ወንዝ አንተ ጋር ያልገባው፣ አንቺ ጋር ያልገባው። ሃሌሉያ። ውስጥ ካለው ተግዳሮት ውጭ ያለው ጥፋት ስለሚበልጥ እግዚአብሔር ከኋላ ሊዘጋ ይችላል። አንዳንድ የእግዚአብሔርን አሰራር አንረዳው፣ የእግዚአብሔርን ጊዜ አንረዳው። በእምነት እንጽና፣ እግዚአብሔርን ታምነን እንቀጥል። እንደዚሁም ደግሞ በዙሪያችን ካሉ ሁኔታዎችም አንጻር፣ ከውጭ ካሉ ተግዳሮቶች አንጻር ተግዳሮቶች የእምነታችንን ጽናት፣ በእግዚአብሔር ተስፋ ያለንን መተማመን አይፈትኑት፣ አያሸንፉት። ስሙ ለዘላለም ይባረክ። ኖህም በመርከብ ውስጥ ካሉት ጋር ብቻውን ቀረ፣ ብቻውን ቀረ። Sometimes በዙሪያችን ያሉ ሁኔታዎች፣ የሰይጣን ክፋት፣ የሰዎች ክፋት ብቻችንን ያስቀረናል። ብቻ በመቅረት ውስጥ ግን ለውጥና በረከት አለ። ሃሌሉያ። ስለዚህ እንጽና በእምነታችን። እንደዚሁም መጽሐፍ ቅዱሳችን እንደሚለን እግዚአብሔር የተመሰገነ ይሁን። እግዚአብሔር በሰጠን ተልእኮና ስራ ውስጥ፣ የመንግስቱ ተልእኮ ውስጥ በዙሪያችን ያለው ለምግብና ለመጠጥ ሲሮጥ፣ ለመብላትና ለመጠጣት ሲሯሯጥ፣ እኛ ግን ለእንጀራና ለመጠጥ ሳይሆን ለመንግስቱ ስራ committed ሆነን እንቀጥል፣ እንጽና በስራው። የእግዚአብሔር መልካምነት ይሆናል። እኛም እንደ ኖህ ትውልድ ተሻጋሪ፣ ትውልድ አሻጋሪ የእረፍት ባለራእዮች ሆነን እንነሳለን። እስቲ ሁላችንም ባለንበት ስፍራ እንቆምና ጸሎት እናደርጋለን። ዛሬ መጸለይ አስባለሁ ወደ እናንተ ባለንበት ስፍራ እጆቻችንን አንስተን፣ ምክንያቱም ብዙዎቻችን እንፈተናለን። የእምነት ጽናታችን ጥያቄ ውስጥ ይገባል። እስቲ እጆቻችሁን ባላችሁበት ስፍራ ከፍ አድርጉና እግዚአብሔር ሆይ፣ እግዚአብሔር ሆይ አጽናኝ በሉት። ዳዊት አለ ልቤ ጽኑ ነው፣ ልቤ ጽኑ ነው። በገና ሆይ ተነሳ፣ መሰንቆዬ ተነሳ እንዳለ ዛሬ የደከመው ነገራችሁ ይነሳሳ፣ እምነታችሁ ይጽና። ከፍ አድርጉ እጆቻችሁ። እግዚአብሔር ሆይ አንዳንዴ አንተ የምታደርገው ነገር አይገባኝም።
አንዳንዴ አንተ መዘግየት አይገባኝም። አንዳንዴ አንተ አካሄድ፣ አደራረግ፣ መንገድህ፣ አሰራር አይገባኝም። እንዴት በእንስስ እንዴት በአውሬ መሃል ትዘጋብኛለህ? እንዴት በእንደዚህ አይነት ሁኔታ ውስጥ ትዘጋብኛለህ? እንዴት ከኋላዬ ትዘጋብኛለህ? የምንላቸው ነገሮች አሉ። እግዚአብሔርን ታመኑት። እምነታችሁ በእግዚአብሔር ዘንድ የጸና ይሁን። ወደ እግዚአብሔር የጸና ይሁን። እጆች ከፍ ይበሉ። ዣአካትሪያቦ ሌብሩኖስ ካባዳ ቪሌ ፕሩኮዛታያ። ዛሬ እውነቴን ነው የምላችሁ። አሁን ይሄ ዝም ብሎ ተራ ትምህርት አይደለም። የብዙዎቻችሁ ነፍስ የሚነካ እንደሆነ አውቃለሁ። የኔን የነካ የእግዚአብሔር ሐሳብ ነው። የእናንተንም ነፍስ እንደሚነካ አውቃለሁ። አይዞሽ፣ እግዚአብሔር በኋላ ይዘጋብኛል። አይዞሽ፣ ጽኚ። አሁንም በእግዚአብሔር አይለወጥም። እሱ ክፉ ሆኖ አይደለም የዘጋው። ከኋላሽ ስለዘጋ ክፉ ነው አትበይ። በእግዚአብሔር ባህሪ፣ በማይለወጠው ቅንነቱ፣ በማይለወጠው ታማኝነቱ፣ በማይለወጠው መሐሪነቱ ተማመኝ። ሃሌሉያ። አንዳንድ ጊዜ ሁኔታዎች፣ ጥቃቶች፣ ክህደቶች ብቻ ያስቀሯችኋል። እግዚአብሔርን ታመኑ። ተስፋውን በእምነት ይዛችሁ ጽኑ። ኖህም በመርከብ ካሉት ጋር ብቻውን ቀረ እንደሚል አንዳንዴ እንዲህ አይነት situation ውስጥ ትሆናላችሁ። ብቻችሁን መቅረታችሁ የውጩን አያጓጓችሁ። መርከብ ውስጥ ብቻችሁን ይሻላችኋል ከውጭ ከእልፎች ጋር ከምትሆኑና የቁጣ እራት ከምትሆኑ። እግዚአብሔር ሲጠብቀን ሲከልለን ይሄን ያደርጋልና አሁንም በ situation ኣችን በጠላት ይሁን በሰው በሁኔታዎች በተፈጠሩ ውጫዊ ተግዳሮቶች የእምነት ጽናታችን እንዳይፈተን፣ እንደዚሁም ወገኖቼ ኖህ ወደ መርከብ እስከገባበት ቀን ድረስ ይበሉና ይጠጡ ያገቡና ይጋቡ ነበር ይላል። ዛሬ በዙሪያችሁ ለእንጀራ ለውሃ ሲሮጡ በልተው ሲጠግቡ ጠጥተው ሲረኩ ያያችሁ ምንድን ነው እኔ ስለሚበላና ለሚጠጣ ለምን አልሮጥም ብላችሁ እግዚአብሔር በሰጣችሁ የመንግስት ሐሳብ የመንግስት ትጋት ላይ ጽናታችሁ የተፈተነ አይዟችሁ፣ እናንተም ትወጣላችሁ። እግዚአብሔር በሙሉ በረከት ይባርካችኋል። ያልበላችሁ ወጣ እኮ ኖህም ወጣና እኮ ገበሬ ሆኖ ወይን ተከለ አፈራለት። እግዚአብሔር ለእናንተም ይሄን መልካም ነገር ያደርጋል። ክብር ለኢየሱስ ይሁን። እንግዲህ ቅዱሳን እግዚአብሔርን እናመሰግናለን። ቅድም በቃሉ እንደነገርኳችሁ አይዟችሁ፣ የወደቃችሁ ካላችሁ ንቁ። ዛሬ መንቃት ነው የሚያስፈልገው። ስለ ውድቀታችሁ መተከዝ ሳይሆን ስለ መንቃታችሁ ማመን ነው። አንቃኝ፣ ቀስቅሰኝ፣ ነቃ አወቀ፣ ነቃ አወቀ። የነቃ የተደረገበትን ያውቃል። ስለዚህ ተመልሶ አይሰክርም፣ ተመልሶ አይወድቅም። እግዚአብሔር አባት ሆይ እናመሰግንሃለን፣ እናከብረሃለን። ዛሬ በፊትህ እነዚህን ቅዱሳን ይዤ ቀርባለሁ። የእምነት ጽናት ከኖህ ሕይወት አካፍለን። አሜን። ቅዱሳን እንግዲህ እግዚአብሔርን እንባርካለን። ለቤተ ክርስቲያን ስጦታ መስጠት የምትፈልጉ ሰዎች በቴሌቪዥኑ screen ላይ በምታዩት የቤተ ክርስቲያን አካውንቶች መስጠት ትችላላችሁ። የምርጦቹ 7000 አብሮ ሰራተኞች እሁድ በሚኖረው መደበኛ ፕሮግራም ስጦታችሁን ይዛችሁ መጥታችሁ መስጠት ትችላላችሁ። የሚቀጥለው ሳምንት በቀጣዩ ክፍል እስክንገናኝ ድረስ ጌታ ኢየሱስ ይባርካችሁ። በእምነት ጽኑ። ሻሎም።